በላይ ያለውን አስቡ፣ በላይ ያለውን እሹ። ቆላስያስ ምዕራፍ 3 ከቁጥር 1 እስከ 4 እንዲህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። በላይ በሰማይ ምን አለ? ሐዋርያው ቅዱስ ጳውሎስ እንደሚለው ከክርስቶስ ጋር ሞተን ከክርስቶስ ጋር ከተነሳን በላይ ያለውን ነው ማሰብ ያለብን። በላይ ምን አለ? እግዚአብሔር አብ አለ። እግዚአብሔር ወልድ አለ። በብሉይም በአዲስ ኪዳንም ጌታን አምነው የሞቱ ሁሉ በሱ እቅፍ ውስጥ አሉ። በላይ ብዙ መላእክቶች አሉ። በላይ እኔና እናንተ ልንወርሰው ያለ ብዙ የውርስ በረከቶች አሉ፣ ለእኛ ተብሎ የተዘጋጁ። ስማችንም እንኳን የተጻፈው በላይ ነው። ማንነታችን መነሻውም መድረሻውም በላይ ነው ያለው። ሕልውናችን ሁሉ ዜግነታችን ሁሉ በዚህ ያለነው በእንግድነት ብቻ ነው። በምድር ያሉትን ብልቶቻችንን ሁሉ እንድንገድል የሚረዳን በላይ ያለውን ስናስብ ነው። በላይ እግዚአብሔር ለሚወዱት እንዳሳቡም ለተጠሩት ሁሉ ከሱ የሆነ ልዩ የሆነ ስጦታ አለ፣ ሙሉነት አለ፣ ክብር አለ። በዛ ሁሉ እግዚአብሔር አምላክ ሊያበረታታን ይፈልጋል። ልጁ ኢየሱስ ክርስቶስ ባለበት በቀኙ እዛ ያለውን ተቀምጦ ባለበት ያለውን ነገር እንድናስብ ይፈልጋል። በቀናችን ውስጥ ስለ ሰማይ ወይም ስለ መንግሥተ ሰማያት የምናስበው ነገር ይኑረን። አስቀድመን ጌታችንም እንደተናገረን ልናስብ የሚገባው፣ ልንፈልግ የሚገባው፣ ልናውቅ የሚገባው ነገር ቢኖር የመንግስቱ ጉዳይ ነው። ለምንበላው፣ ለምንጠጣው፣ ለምንለብሰው፣ ለምናጌጥበት ሁሉ እንድናስብ እንድንጨነቅ ፈጽሞ አይፈልግም ጌታ። በላይ ያለውን ነገር ሁሉ እንድናስብ ግን ሁሌም ይጋብዘናል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ያለው ጌታችን በማቴዎስ ወንጌል ምዕራፍ 6:33 ይህንኑ አስቦ ነው። በብዙ አይነት ነቀፋ ውስጥ ብንሆንም እንኳን፣ ብዙ አይነት ነገሮች ቢደርሱብንም እንኳን ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና ይለናል ጌታ በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 እስከ 12። በላይ ደስታ አለ፣ በላይ ፍቅር አለ፣ በላይ ብዙ ብዙ ይህ ነው ተብሎ የማያልቅ፣ በዓይን ያልታየ፣ በጆሮ ያልተሰማ፣ በልብ ያልታሰበ ነገር ሁሉ አለ። እግዚአብሔር ለእኛ እንዲገባን አድርጎ በተወሰነ መጠን ይነግረናል። ለዚህም ነው አባታችን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ኤፌሶን 1:3። ዛሬ ደስታችሁ በጌታ ሙሉ ይሁን። ሁል ጊዜ በጌታ ደስ ይበላችሁ። በላይ ያለውን ስትሹ ስታስቡ በምድር ላለው ሕይወታችሁ ሁሉ መስተካከል፣ ነገሮችን በጥበብ የማየት፣ በሰማያዊው እይታ ሁሉን ነገር የመመዘን አቅምና ጉልበት ይጨመርላችኋል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። አሜን።